ከመጻሕፍት አምባ። ይህ ከመጽሐፍት አምባ የተሰኘው ዝግጅታችን ዮሴፍ ይጥና ከኢትዮጵያን ጊዜ ጋር በመተባበር በሳምንት አንድ ጊዜ የሚያቀርብላችሁ ፕሮግራም ነው። በዚህ ፕሮግራም በተለይም የሀገራችንን ጣፋጭ፣ አስደናቂና እውነተኛ ታሪኮችን እንዲሁም የሀገራችን ደራሲያንን የሥራ ውጤቶችን የምንተርክበትና የምንቃኝበት ይሆናል። ከመጽሐፍት አምባ ማንበብ ሙሉ ሰው ያደርጋል። የሀበሻ ጀብዱ። ጸሐፊ አዶልፍ ፓርለሳክ፣ 1989 ዓ.ም። ተርጓሚ ተጫነ ጆብሬ መኮንን። የብረቱ አውራሪስ። በአንድ የጸደይ ማለዳ 1814 ዓ.ም ሽማግሌው ስቴፈንሶን ለዓመታት አምጦ አምጦ የወለደው የፈጠራ ልጁ የመጀመሪያውን አዝጋሚ ጉዞ መጀመር ሲያይ በፊቱ ላይ ታላቅ ደስታና የወደፊት ተስፋ ይነበብበት ነበር። ምናልባትም በዚያች ማለዳ ዓለምን ወደ አንድ ሌላ ከፍ ወዳለ ስልጣኔ የሚወስድ ትልቅ ነገር ለዓለም ሕዝብ መፍጠሩንና ማበርከቱን የተገነዘበው እሱ ብቻ ነበር። ሌሎችማ በዚያች ማለዳ የሽማግሌውን ስቴፈንሶንን ግኝት ወይም ፈጠራ ለማየት የተሰበሰቡት በርካታ ወሬ አዳማጭ ሰዎች የፈጠራ ስራውን የመጀመሪያ አዝጋሚ ጉዞ ሲያዩ ሳቁበት፣ ቀለዱበት፣ አላገጡበት። እነዚህ ሰዎች ከብዙ ዓመታት በኋላ ነበር ሽማግሌው ስቴፈንሶን እውነት እንደነበረውና እነርሱ ግን ተሳስተው እንደነበር አምነው የተናገሩት። አዎ፣ የባቡር መንገድና ባቡር ባይኖር ኖሮ ዛሬ የመላው ዓለም ሕዝብ ይህን ያህል ባልተቀራረበና ባልተዋወቀ ነበር። ባቡር ባይኖር ኖሮ ዛሬ ከደረስንበት ስልጣኔ ደረጃ ላይ ባልደረስን ነበር። ባቡር ባይኖር ኖሮ በሌላው በሞቃቱ የዓለም ክፍል የሚበቅሉትን ፍርፋሪዎችን እንኳን ሳይቀር ለመብላት ባልቻልን ነበር። ባቡር ባይኖር ኖሮ በመላው ዓለም የሚኖሩትን ሕዝቦች ባህል፣ ሃይማኖትና አኗኗርም ባላወቅን ነበር። አዎ፣ እነዚህ ሁለት ዕድሜ ልካቸውን እንዳይነጣጠሉ ሆነው ጎን ለጎን የተዘረጉ ሁለት ጠፍጣፋ ብረቶች የዓለምን ሕዝብ አገናኝተውታል ብሎ በድፍረት መናገር ይቻላል። ከጅቡቲ እስከ ድሬዳዋ ድረስ ባለው ክልል ውስጥ የሚኖሩ ሕዝቦች ፈረስ አልሸይጣን፣ በብረት ላይ የሚሄድ የሰይጣን ፈረስ ይሉታል። ለእነዚህ ሰዎች ባቡር እንደ ማንኛውም የቤት እንስሳ ማለትም አህያ፣ ፈረስ፣ ግመልና በቅሎ ሁሉ ፍጡር ነው። በሳርና በቅጠል ፋንታ ከሰል በልቶ ውሃ ጠጥቶ እንፋሎት የሚተፋ፣ በሁለት ብረቶች ላይ የሚጋልብ መንፈስ ያለው ፍጡር የሰይጣን ፈረስ ነው። በእኔ ግምት የእነዚህ ባላገሮች አስተሳሰብ ከእውነት የራቀ አይደለም። ባቡር እስካሁን የሰው ልጅ ከፈጠራቸው ግኝቶች ሁሉ ልዩና ተወዳዳሪ የሌለው የነገሮች ሁሉ ንጉሥ ሆኖ ቀዳሚውን ቦታ ይዞ ይገኛል። ለዛም መሰለኝ እያንዳንዱ ባቡር የራሱ የሆነ ልዩ ስምና ቁጥር ያለው። ለምሳሌ የኢትዮጵያና የፈረንሳይ የባቡር መንገድ ድርጅት ንብረት የሆኑት ባቡሮች እያንዳንዳቸው የራሳቸው የሆነ ልዩ ስም አላቸው። ኤሊ ምንም እንኳን ከረጅም ዓመታት አገልግሎት በኋላ በጡረታ የተገለለች ቢሆንም አሁንም አልፎ አልፎ በባቡር ጣቢያ ከዝሆን ጋር በመተባበር ፉርጎ በመግፋት ትረዳለች። ግመል ትላንትና በርካታ ሙሉ ጭነት የተጫኑ ፉርጎዎችን እየጎተተ ከአዲስ አበባ ወደ ጅቡቲ ሲወርድ አይተነዋል። የእኛ ባቡር ማለት እኛን አሳፍሮ ከጅቡቲ ተነስቶ እስከ አዲስ አበባ ድረስ ከ800 ኪሎ ሜትር ርቀት በላይና ከባህር ወለል ወደ 2500 ሜትር በላይ አሻቅቦ መውጣት ያለበት ባቡራችን የተከበረ ኩሩ ስም አለው፣ አውራሪስ። አውራሪስ በርካታ ፍርጎዎች ሲኖሩት ከመጀመሪያዎቹ ሁለቱ ፍርጎዎች በስተቀር የቀሩት የአገሬውን ሰዎች ማለትም በሶማሌዎች፣ ኢሳዎች፣ አፋሮችና ቋጠሮቻቸው የተሞሉ ናቸው። የመጀመሪያውና ሁለተኛው ፍርጎ አንደኛና ሁለተኛ ደረጃ መሆናቸው ሲሆን አንደኛ ደረጃው ከሁለተኛ ደረጃ የሚለይበት ብቸኛ ነገር ቢኖር ዋጋው መወደዱ ብቻ ነው። ለዛም መሰለኝ በርካታ ባዶ ቦታዎች አሉ። በእኛ ፍርጎ ውስጥ አንድ ወፍራምና ቦርጫም ፈረንጅ ነጭ ሸሚዝና ዳልቻ ቁምጣ ለብሶ የቡሽ ባርኔጣውን እንደደፋ ተደላድሎ ተቀምጧል። ሰላምታ ሰጠሁት። ካል ኢምራት አለኝ ላቀረብኩለት ሰላምታ ሲመልስልኝ። ይሄ የሶሉና ሰው ግማሽ ዕድሜውን ያህል ያሳለፈው በምስራቅ አፍሪካ ሲሆን ለበርካታ ዓመታትም በኢትዮጵያ ኖሯል። ሁሉም መንገዶች ወደ ሮም ይወስዳሉ። ወደ ኢትዮጵያ የሚወስደው መንገድ ግን አንድ ብቻ ነው። ያችን መንገድ ይቼ ባቡር ሀዲድ ብቻ ነች እያለ ገና ከመቀመጤ ጨዋታ ጀመረ። በእርግጥም በግመልም በፈረስም ከከፋም በእግርም ወደ ኢትዮጵያ ዘልቆ መግባት ይቻላል። ችግሩ ግን ዋናው ዋጋው ከመወደዱ በላይ ይሄ የሶስቱ ቀን የባቡር መንገድ ከሳምንት በላይ ከመውሰዱም በላይ መንገዱ በአደጋ የተሞላ ነው። እናም ጌታው ብቸኛውና አስተማማኝ መንገድ ይሄ የባቡር መንገድ ብቻ ነው። ይገባውታል ጌቶች ምን ማለቴ እንደሆነ ብሎ ጠይቆ መልሴን እንኳን ሳይጠብቅ በመቀጠል ከኢትዮጵያ የሆነች ነገር ወደ ውጪ ለማስወጣት ቢፈልጉ መጠቀም ያለብዎ ይችኑ ብቸኛዋን የባቡር ትራንስፖርት ብቻ ነው። የባቡር መንገዱ ድርጅት በጥቂት የአክሲዮን ባለቤቶች እጅ ወድቋል። ጌቶቹ የአክሲዮን ባለቤቶች አንዲት ድንጋይ ሳይፈነቅሉ ዋጋውን እንደፈለጋቸው ከጣራ በላይ ያወጡ በማይሞላ የገንዘብ ከረጢታቸው ውስጥ ስንት ለፍተንና ጥረን ያመጣነውን ገንዘብ ያለአንዳች ይሉኝታ ያጭቃሉ። ይህንን ጌቶቹ ባለ አክሲዮኖች የጫኑትን ከፍተኛ ዋጋ አልከፍልም ቢሉ ከኢትዮጵያም ይሁን ወደ ኢትዮጵያ አንዲት ቁራጭ ነገር ማስወጣትም ይሁን ማስገባት አይችሉም። እናም ጌታው በዚህ መልኩ ፈጽሞ መነገድ የማይቻልበት ጊዜ ላይ ደርሰናል። ሌላ ስራ ደግሞ ፈረንጅ በኢትዮጵያ ፈጽሞ ማግኘት አይችልም። አዎ ጌታው፣ የባቡሩ መንገድ ድርጅት በመንግስት እጅ ገብቶ መንግስት ተመጣጣኝ ዋጋ ወስኖ ቢቆርጥልን ምንኛ በስራችን ተግተን በተገኘን ነበር። በዚህ መልኩ ከቀጠለ ግን መክሰራችን ሳይታለም የተፈታ ነው እያለ ብሶቱን አሽጎደጎደልኝ፣ አነባልኝ። ይኸው ቀኑን ሙሉ በፈረንሳይ ሶማሊያ አሸዋማ ምድር ላይ እየተጓዝን ነው። ባዶ መሬት ነው። ምንም አይነት የውሃ የሚሆን የእጽዋት ዝርያ አይታይም። በጣም ይሞቃል። ብቻ እንዲሁ ሳስበው እግዜሩ የረሳት መሬት ሳትሆን አትቀርም። እንደ ገሃነመ እሳት እየነደደች የሰው ልጆችን አንድዶ አንድዶ የሚፈጅ የሚመስል ሙቀት ትተፋለች። እንዲህም ሆኖ የሰው ልጆች ይኖሩበታል። በዚህ እንደ ገሃነመ እሳት በሚፋጅ የበረሃ መሬት ላይ ሶማሌዎች፣ ዳንክላዎች፣ ኢሳዎች፣ አሳይታዎችና ሌሎችም በርካታ ጎሳዎች ተበትነው ይኖሩበታል። አልፎ አልፎ በባቡሩ መስኮት አሻግሮ ላየ ሰው አነስ አነስ ያሉ በቡድን በቡድን የተከፋፈሉ ሰዎች ሰብሰብ ብለው ጦራቸውን እንደያዙ ወይ ቆመው ያወራሉ፣ አሊያም በዝግታ የሚያዘግሙ ጎሳዎችን ማየት ይቻላል። እኔም በጉዞዬ ላይ እኒህን መሰል ጎሳዎች በተደጋጋሚ አይቻለሁ። ይሄ የባቡር መንገድ ከጅቡቲ እስከ አዲስ አበባ ድረስ በሚዘረጋበት ጊዜ እነዚህ አካባቢ ነዋሪዎች እጅጉን በጣም የሚፈሩ ጠላቶች የነበሩበት ጊዜ ሩቅ አይደለም። አንድ አሁን ስሙን የረሳው ሰው በወቅቱ በጻፈው ማስታወሻ እያንዳንዷ የምንዘረጋት ሀዲድ አንድ የሀገሬውን ተወላጅ ሕይወት ስትጠይቅ፣ እያንዳንዱ 1 ኪሎ ሜትር የተዘረጋች የባቡር ሀዲድ ደግሞ አንድ የፈረንጅ ሕይወት መስዋዕትነት ተከፍሎባታል በማለት ከትቦታል። ምናልባት ይሄ ሰው አጋኖ ጽፎት ሊሆን ይችላል። ቢሆንም ይሄ የባቡር ሀዲድ በሚዘረጋበት ጊዜ በበረሃ በሽታ በርካታ ሰው እንዳለቀና እነዚህ አካባቢ ነዋሪዎችም ብዙ ሰው እንደገደሉ ግን ጥርጥር የለውም። ዛሬም ቢሆን የባቡር መንገድ እንደዚህ ከአደጋዎች ሙሉ በሙሉ ነፃ ነው ማለት ፈጽሞ አይቻልም። የባቡር ጣቢያዎች በጣም ተራርቀው ከመሰራታቸውም በላይ የባቡሩ መንገድ ፈጽሞ አይጠበቅም። አዎ፣ ሶማሌዎች የባቡሩን ሀዲድ ነቃቅለው ባቡሩን በግድ በማስቆም ተሳፋሪውን እየገደሉ ንብረቱን የዘረፉበት ጊዜ የሩቅ ጊዜ ትዝታ አይደለም። አሁን አሁን ባቡር ለመዝረፍ ብዙም አይዳፈሩም። ይሁን እንጂ ሀዲዱን እየነቀሉ በመውሰድ ተጓዡን አደጋ ላይ መጣላቸው ግን አልቀረም። እንዲህ አንድ ሁለቱን የሀዲድ ባቡር ነቅለው በመውሰድ በጎሳቸው ብረት አንጣሪ መሐንዲስነት ከሳምንታት አስቸጋሪ የብረት ቆረጣና ቅጥቀጣ በኋላ እነዚህ ጎሳዎች በመቶዎች የሚቆጠሩ አዳዲስ ጦሮች ባለንብረቶች ይሆናሉ። በእነዚህ አዲስ ነጥረው በተሰሩ ጦሮች አጊጠው በሌሎች ጎሳዎች ላይ የኃይል የበላይነታቸውን ለማሳየትና ለማሳመን ሲጥሩም ይታያሉ። ለዚህም መሰለኝ ባቡሮች በቀን ብቻ የሚጓዙት፣ ሌሊቱን ካሉት የባቡር ጣቢያዎች በአንዱ ያሳልፋሉ። እናም ከጅቡቲ እስከ አዲስ አበባ የባቡር መንገድ 3 ቀን ይፈጃል። በዚህ መልኩ እየተጓዝን ከሰዓት በኋላ በደወሌ የባቡር ጣቢያ ለረፍት ቆምን። ደወሌ የመጀመሪያው በኢትዮጵያ ግዛት ውስጥ ያለች የባቡር ጣቢያ ነች። በደወሌ የባቡር ጣቢያ ያ የፈረንሳይ ባቡር ጣቢያን የደንብ ልብስ ለብሶ የነበረው ሰው እጅጉን በጣም በሚያስደንቅ ፍጥነትና ቅልጥፍና ልብሶቹን ቀይሮ ኢትዮጵያዊ ሆኖ "Vos passeport, messieurs" እያለ እጅግ በሚገርምና በሚጥም ፈረንሳይኛ ፓስፖርታችንን ጠይቆ ከተቀበለ በኋላ በጅቡቲ የኢትዮጵያ ቆንስል የፈረመበትን ቪዛ በጥንቃቄ አገላብጦ ከመረመረ በኋላ አመስግኖ መለሰልን። በጣም ከመሸ በኋላ ድሬዳዋ ገባን። እንግዲህ የዛሬው አዳራችን በድሬዳዋ ስለሆነ ከባቡር ጣቢያው ወጥተን ሆቴል ፍለጋ ወደ ድሬ ዘልቀን ገባን። ከ5 ዓመት በፊት ድሬዳዋ በነበርኩበት ጊዜ የተዋወቅኩት የሀገሬ ልጅ አቶ ቫሴክ አሁን በድሬ የኢትዮጵያ ንግድ ባንክ ሰራተኛ ከዚያች የግሪኩ ቆሻሻ ሆቴል አዳር ገላገለን። ብቻዬን አይደለሁም። በግብፅ ፖርት ሳይድ የሚገኝ የፈረንሳይ ቆንጽል ቢሮ በሄድኩበት ወቅት በአጋጣሚ ከሀገሬ ልጅ ከቪሌን ብሬየር ጋር ተዋወቅኩ። ቪሌን ብሬየር ልክ እንደኔው እሱም ከፖርት ሳይድ በጅቡቲ በኩል አልፎ ወደ ኢትዮጵያ መግባት የሚችል የይለፍ ፈቃድ ቪዛ ከፈረንሳዩ ቆንጽል ይጠይቅ ነበር። ከቪሌም ብሬየር ጋር ከፖርት ሳይድ እስከ ጅቡቲ ብሎም እስከ አዲስ አበባ ድረስ መጓዝ ብቻ ሳይሆን በተንቤን ያየሁትን ፍዳ ሁሉ አብሮኝ የተካፈለ ሰው ነው። ድሬዳዋ በምሽት በጣም ትቀዘቅዛለች። የድሬን ነፋሻማና ቀዝቃዛ አየር እየሳብን በድሬ የመንገድ ላይ መብራቶች ብዙም ስለሌሉ ከጨለማው ጋር እየተጋፋን ለሽርሽር ወጣን። እንዲህ በድሬ ዋና አደባባይ ስንንሸራሸር ቪሌም ብሬየር ናዚዎች ወደ ስልጣን ከወጡባት ቀን ጀምሮ በጀርመን ሀገር ስላለው ሁኔታ ያጫውተን ጀመር። አዎ፣ ናዚዎች ስልጣን ከመያዛቸው በፊት ቪሌም ብሬየር በጀርመን ሀገር ጥሩ ስራ ነበረው። ናዚዎች ስልጣን ከያዙ በኋላ ግን የውጭ ሀገር ሰዎች በጀርመን ሀገር እንደልባቸው መንቀሳቀስም ሆነ መስራት አስቸጋሪ እየሆነ መጣ። ቪሌም ብሬየር የአዶልፍ ሂትለር አካሄድ ስላላማረው ስለ ወደፊቱ ሕይወቱና እድሉ ሲያስብ ሲያወጣና ሲያወርድ በአጋጣሚ በኢትዮጵያ የነገሰው አዲሱ ንጉሥ አውሮፓውያንን በሙያቸው እየተቀበለ ስራ ይሰጣል የሚል ወሬ በመስማቱ እሱም እድሉን በኢትዮጵያ ለመሞከር ከግብፅ ፖርት ሳይድ ወደ ኢትዮጵያ መግባት ፈቃድ ሲጠይቅ እስከ ተገናኘንባት ቀን ድረስ ያለውን ታሪኩን አጫወተን። እንዲህም ቪሌም ብሬየር ስለ ጀርመንና ሂትለር እያጫወተንና የድሬን ነፋሻ አየር እየሳብን ስንንሸራሸር አንድ የሞተር ብስክሌት ከባድ መብራት አብርቶብን ካለፈ በኋላ የጉዞ መስመሩን በፍጥነት ቀይሮ ወደኛ እየበረረ "ዮቶ ኦን" አለ ሞተረኛው በቼክ ቋንቋ። እሱ ነው እንደማለት ነው። "የቶን" የሚለውን በሞተሩ ድምፅ ለይቼ ሰምቼ ዞር ስል የቼኮስሎቫኪያው ተወላጅ ከሆኑ ከሁለቱ ወንድማማቾቹ የክሮቭ ልጆች ጋር ግንባር ለግንባር ተገጣጠምን። ከእነዚህ ወንድማማቾች ጋር ተቃቅፈን ተሳሳምን። አዎ፣ እነዚህ ወንድማማች የክሮቭ ልጆች እነሆ በንግድ ሙያ ተሰማርተው በኢትዮጵያ ሲኖሩ ከ10 ዓመት በላይ ሆኗቸዋል። እናም እነሆ ከ5 ዓመታት ቆይታ በኋላ እንደገና በድሬዳዋ ስንገናኝ እንዳው ዝም ብሎ ተሳስሞና ሰላምታ ተለዋውጦ መለያየቱ ተገቢ አልነበረምና ምሽቱን ከእነዚህ ወንድማማቾች ጋር ለማሳለፍ ያቀረቡልንን ግብዣ ተቀብለን ወደ ሆቴል ቦሎላስኮ በመሄድ ምርጡን የፈረንሳይ ቪኖ እየተጎነጨን ዳግም የተገናኘንበትን ምሽት በሚገባ አከበርናት። ወንድማማቾቹ እባካችሁ ትንሽ ጊዜ በድሬዳዋ አብራችሁን ሰንብቱ፣ ቢያንስ እስከሚቀጥለው ባቡር ድረስ እያሉ ይለምኑን ጀመር። ቀጥሎም ከወንድማማቾቹ ትንሽየው ያሮስላቭ ክሮቭ ነገ ከኛ ጋር አብረን አደን መውጣት እንችላለን ሲል ለመነኝ። ይችን ልመናውን እምቢ ማለት አልተቻለኝምና በድሬዳዋ ቢያንስ እስከሚቀጥለው ባቡር መምጫ ድረስ ለመቆየት ወሰንኩ። ቪሌም ብሬየርም ስለተስማማ የወንድማማቾችን ግብዣ ተቀብለን ቀጠሮ ይዘን ወደ ማደሪያችን ወደ ቫሴክ ቤት ባስ አዳራችን ታጅበን ሄድን። እንግዲህ ቢያንስ ለሚቀጥሉት 3 ወይም 4 ቀናት በድሬ መሰንበታችን ነው ማለት ነው። ቢሆንም በእነዚህ በድሬ በቆየሁባቸው ቀናት ምንጊዜም የማልረሳቸው በርካታ ትዝታዎችን ቋጥሬባቸዋለሁ። አዎ፣ በትራንስ ጆርዳን በኬራክ አገረ ገዢ ግብዣ፣ በሶሪያ በረሃ የተካፈልኩበት በመኪና የሚዳቆ አደን ትዝታ እስከ ዛሬ ከልቤ አልወጣምና የወንድማማቾቹን የአደን ግብዣ ሳላንገራገር ተቀበልኩ። ገና ከመንጋቱ ሁለት ወንድማማቾች ሞተር ብስክሌቶቻቸውን እያስጓሩ መጥተው የቫሴክን ትንሽ የድንጋይ ቤት በር ማንኳኳት ጀመሩ። ተኝቶ ይሆናል በሚል የተሳሳተ ግምት ነው የቫሴክን በር ያንኳኩት። እንዳልኩት ወንድማማቾቹ ተሳስተው ነበር። ማለትም እኛ ገና ድሮ ተነስተን ለባብሰን እየጠበቅናቸው ነበርና ጊዜ ሳናጠፋ ወንድማማቾቹን ተከትለን አቶ ቫሴክን ተሰናብተን ለአደን ወጣን። ወንድማማቾቹ ለእኛ አንዳንድ ሽጉጥና አንዳንድ የአደን ጠመንጃ ይዘውልን መጥተዋል። በአንድ ሞተር ብስክሌት አራት ሰው አሳፍረው እንዴት መሄድ እንደፈለጉ ሞተሯን እየዞርኩ ስፈላሰፍ ትንሹ ያሮስላቭ ክሮቭ ገላገለኝ። ትልቅየው የሞተሯን መሪ እንደጨበጠ ከፊት ተቀምጧል። በሞተሯ ወገብ ግራና ቀኝ ጎን ለጎን እንድንቀመጥ ያሮስላቭ እየጋበዘን እሱ ጀርባውን ሰጥቶ ከኋላ ተቀመጠ። በዚህ መልኩ በአንድ ሞተር ብስክሌት ላይ አራት ሆነን ተቀምጠን ድሬን ወደ ኋላ ጥለን ወደ አደኑ ጫካ ገሰገስን። ጥርጊያው የድሬ መንገድ ምቹ ነበር። ልክ ድሬዳዋን ለቀን እንደወጣን የጥርጊያውን መንገድ አድራሻው ስለጠፋ በአባጣ ጎርባጣው መንገድ መላ ሰውነታችን እየተርገፈገፈ በጉዞ ቀጠልን። እውነቱን ለመናገር ሞተሯ ልክ እንደደነበረ ፈረስ ትዘል ነበር ማለት ይቻላል። ዛሬ ዕድለ ቢሶች ነን አለን ያሮስላቭ ክሮቭ ከወንድማማቾቹ ትንሽየው። ከ2 ሰዓት በላይ በደን ውስጥ ስንዞር ቆይተን አንድም የሚታደን የዱር እንስሳ ባለማየታችን ትንሽ ቅር ብሎት እንዲህ የሚታደን አውሬ ፍለጋ ስንዞር ያሮስላቭ ክሮቭ ባለፉት ወራት በድሬዳዋና አካባቢዋ ስላሳለፈው የአደን ትዝታዎች እያነሳ ብዙ ብዙ አጫወተን። አዎ፣ በኋላ ወደ መኖሪያ ቤታቸው ስንመለስ ያሳዩን የተለያዩ የዱር አራዊት ቆዳዎችና ቀንዶች በድሬዳዋና አካባቢዋ በርካታ የዱር አራዊት እንዳሉ ትልቅ ምስክር ነው። ድሬዳዋና አካባቢዋ ከተለያዩ የሜዳ ፍየል ዝርያዎች በተጨማሪ የዱር አሳማ፣ ቀበሮ፣ ተኩላ፣ ጅብና የዱር አውሬዎች ንጉስ አንበሳ ሳይቀር ይህንን ቆላማ ሀገር ይዘው በሰፊው ይኖሩበታል።
እንዲህ በጫካ ውስጥ ስንሽሎኮሎክ አንዲት ከፍ ያለች ሚዳቆ በመንገዳችን ገባች። ሚዳቋ እኛን ስታይ እየዘለለች ወደፊት ሜዳ ሜዳውን መሮጥ ጀመረች። ትልቁ ክሮብ የሞተር ብስክሌቷን ፍጥነት በጣም ጨምሮ በሚዳቋና በእኛ መካከል ያለው ርቀት በጣም አንሶ ሚዳቋ ኢላማችን ውስጥ ልትገባልን በምትችልበት ርቀት ላይ ሞተሯን አቆማት። እንግዶቻቸው ነንና ቅድሚያ ለእኛ ሰጡን። ሁለት ጥይቶች ተከታትለው ተተኮሱ። ሚዳቋ ግን አሁንም ትሮጣለች። ሶስተኛዋ ጥይት ከመጮኋ ያቺ ሚዳቋ ተከምብላ ወደቀች። አዎ፣ እኛ ተኩሰን የሳትናትን ሚዳቆ ያሮስላቭ ክሮቭ በአንድ ምት ጣላት። ጎበዝ አልሞ ተኳሽ ነው። የሚዳቋን አንገት ቆርጠው ለዝና ሲወስዱ ከሚዳቋ ስጋ ደግሞ ጥሩ ጥሩ ስጋ ያለውን እግሮቿን ብቻ ወስደን የቀረውን ለጅቦች ተውንላቸው። ከሌላ ተጨማሪ 2 ሰዓት በኋላ የሚኒልክ ድክ ድክ አገኘናት። ይቺ ድክ ድክ ትንሽዬ የሚዳቋ ወይም የሜዳ ፍየል ዘር እንደ መርፌ በቀጠኑ እግሮቿ እየተፈናጠረች ከዓይናችን እይታ በጣም ርቃ እስክትሄድ ድረስ ሁላችንም ባለንበት ቆመን አየናት። ከሰዓት በኋላም በርካታ ድክ ድኮች አይተናል። ግን በጣም ድንጉጥ እንስሳ ስለሆነች በትንሽ ኮሽታ ፈርጥጣ ትጠፋለችና አለው እኔ ነኝ ለሚል አልሞ ተኳሽ እንኳን ኢላማ ውስጥ ከመግባቷ በፊት ሁሌም ወይም ቶሎ ትሰወራለች፣ አሊያም በእነዚያ መርፌ እግሮቿ ፈርጥጣ ርቃ ትሄዳለች። ትልቁ የክሮብ ልጅ ዶሚኒክ ክሮብ ሞተሯን አቁሞ በየት በኩል መሄድ እንዳለበት አካባቢውን ሲያጠና ከጀርባችን በጣም የተቆጣ አውሬ ድምፅ ሰማን። ከመቅጽበት ሁላችንም ድምፁን ወደ ሰማንበት አቅጣጫ ስንዞር አንድ በጣም ትልቅና ጥቁር አውሬ ከበርካታ ግልገሎቿ ጋር አየን። የዱር አሳማ ነበረች። ወዲያ ሁላችንም ተበታትነን ወደ ቁጥቋጦዎች ውስጥ ገባን። እሾኩ፣ ጋሬጣውና ደረቁ ጭራሮ ሳይቀር ልብሶቻችንን እየገነጣጠሉ ደም በደም ቢያደርጉንም በዱር አሳማ ከመገደል አይከፋምና ሁሉንም ችለን በቁጥቋጦዎች ውስጥ ስንሽሎኮሎክ ከወንድማማቾቹ ትንሽየው የአስሮቫ ክሮቭ አከታትሎ ሁለቴ ሲተኩስ አሳማዋ የጣር ድምጿን ከፍ አድርጋ ማጓራት ጀመረች። ተጠንቀቁ፣ ተጠንቀቁ፣ ከቁጥቋጦዎች ውስጥ ውጡ እያለ ያሮስላቭ ድምፁን ከፍ አድርጎ አስጠነቀቀን። የተመታችው የዱር አሳማ ገና አልሞተችም። የቆሰለ የዱር አሳማ ከቤንጋል ነብር የከፋ ነው አለን ትልቅዬው እየሳቀ። ምናልባት ዶሚኒክ እውነቱን ሊሆን ይችላል፣ ግን እኛ እውነታውን ማረጋገጫ እድሉ አልነበረንም። አልሞ ተኳሹ ያሮስላቭ አሳማዋን በአንድ ምት ጠቅልሎ ጥሏታል። ብቻ ከቁጥቋጦዎች ውስጥ ወጥተን ወደ ግዳዩ ብንሄድ እስካሁን ትልቋ የዱር አሳማ ነች ብለን የገመትናት አውሬ ተራ ግልገል ሆና አገኘናት። አዋሽ። የአዋሽ ወንዝ ከሸዋ ተራሮች ተነስቶ በርካታ ኪሎ ሜትሮች ወደ ሰሜን ምስራቅ ኢትዮጵያ ተጉዞ የተጠሙትን የደንከል በረሃዎች ውሃ ጥም እየቆረጠ ሄዶ በአውሳ በረሃ ዱካው ይጠፋል። የአዋሽ ከተማ ምናልባት የተቆረቆረችው ይሄ የፈረንሳይና የኢትዮጵያ መንግስታት የጋራ ንብረት የሆነው ባቡር ሌሊቱን በአዋሽ ስለሚያልፍ ብቻ ሊሆን ይችላል። ምናልባትም የአዋሽ ከተማ አቆራቆር ታሪክ ሌላ ሊሆን ይችላል። ብቻ ዛሬ አዳራችን በአዋሽ ከተማ ነው። አብዛኛው ተሳፋሪ አዳሩን በየፉርጎ ውስጥ አድርጓል። አዋሽ ከተማ ዘመዶች ወይም ወዳጆች ያላቸው ደግሞ በየዘመዶቻቸውና በየወዳጆቻቸው ቤት አዳራቸውን ለማድረግ ጓዛቸውን ይዘው ሄደዋል። እኛ ፈረንጆችና ጥቂት ባለሀብት ኢትዮጵያውያን ደግሞ አዳራሻችንን በአዋሽ ባሉ ሆቴሎች ለማድረግ ወደ ሆቴል ፍለጋችን ሄድን። ከባቡር ጣቢያ 50 ሜትር ሳንርቅ አንድ ሆቴል አገኘን። የዚች ሆቴል ባለቤት ማን እንደሆነ መገመቱ ከባድ አይደለም። ለብዙ ዓመታት በኢትዮጵያ የኖረ ግሪካዊ ነው። ኢትዮጵያውያን ሆቴል ከፍቶ አልጋ ማከራየትና እንጀራ በወጥ መሸጥን እንደ ነውር ይቆጥሩታልና አብዛኞቹ ሆቴሎች በግሪኮችና በአርመኖች እጅ ናቸው። ይቺ ዛሬ ለአዳራችን የመረጥናት የግሪኩ ሆቴል ትንሽዬ የምግብ አዳራሽ የምትመስል ነገር አላት። ግሪኩ የምግቧን አዳራሽ ሁለት ቦታ በሳጠራ ከፍሎ እንደ ነገሩ እንግዶችን ለመቀበል ተዘጋጅቷል። ሆቴሏ ከዚህ የምግብ አዳራሽ ተጨማሪ አንድ ሶስት የሚሆኑ የመኝታ ክፍሎችም አሏት። በመኝታ ክፍሏ ውስጥ አንዲት ተራና መናኛ አልጋ ተዘርግታ እንደ ነገሩ ተነጥፋ በወባ መከላከያ መረብ ተሸፍናለች። በቃ በዚች የመኝታ ክፍል ውስጥ ያለ ነገር ቢኖር ይሄ ብቻ ነው። የምግብን እና የመጠጥን ዋጋ በተመለከተ ረገድ ኢትዮጵያ በዓለም ላይ ካሉ ሀገሮች ሁሉ በጣም ርካሽ ሀገር ነበረች፣ አሁንም ነች። ይሁን እንጂ ይቺ የዚህ ብልጣብልጥ ግሪክ የአዋሿ ሆቴል ያለ አቅሟ ዋጋዋን ወደድ አድርጓለች። የአዋሽ ሆቴል አዳራችን አዳር አይበለው። በአንድ ቁንጫ አንድ ቤሳ የሚከፍል ቢገኝ በአንድ ሌሊት የሽማግሌውን የሮክፌለርን ጠቅላላ ንብረት ገዝቼው ባደርኩ ነበር። ከሁሉ የሚገርመው ደግሞ የአዋሽ የቁንጫ ሰራዊትና የአዋሽ የወባ ትንኞች ጦር የጋራ ስምምነት የተፈራረሙ ይመስል በወባ መከላከያ ከተሸፈነችው አልጋ ውስጥ ያንን ምስኪን የሆቴሏን ደንበኛ በሚሊዮን የሚቆጠሩ የቁንጫ ሰራዊቶች መድረሻ አሳጥተው ከመረቡ ሲያስወጡት በውላቸው መሰረት የወባ ትንኞች ይቀበሉና መከራውን ያሳዩታል። በሶስተኛው ቀን የብረቱ አውራሪስ ባቡራችን የመጨረሻውን ጉዞ ከአዋሽ ተነስቶ አሻቅቦ ከ2450 ሜትር ከባህር ጠለል በላይ የወጣ መስመሩን ወደ አዲስ አበባ አቀና።
አሁን ከቆላማው ቀበሌ ወደ ደጋው ስንወጣ አካባቢው ደረጃ በደረጃ አረንጓዴነት እየተለወጠ መጣ። በቁጥቋጦች፣ በግራሮችና በቁልቋሎች ፈንታ ቀጭኖቹና ረጃጅሞቹ የባህር ዛፎች አካባቢውን አድምቀው ማየት ጀመር። በዚህ የደጋው መሬት ላይም የደገኞቹ ጎጆዎች በባህር ዛፎች ተከበውና ደምቀው እዚህም እዚያም ፈንጠርጠር ብለው ቆመው ይታያሉ። በአዋሽ የባቡር ጣቢያም የተሳፈሩት አዲሶቹ ተሳፋሪዎች በአመዛኞቹ ደገኞች አማራዎችና ኦሮሞዎች ነበሩ። እነዚህን ደገኞች ከቆላው ሰው በነጩ ሸማቸው ብቻ ሳይሆን በመልክ ገጻቸው ለይቶ በትክክል ማወቅ ይቻላል። ቀላ ከማለታቸው በተጨማሪ መልከ መልካሞች ናቸው። ምንም እንኳን ዋናው መለያቸው ነጭ ሽማቸው ቢሆንም በሁለመናቸው ከቆላው ሕዝብ እንደሚለዩ ማንም ሰው ቢሆን ለይቶ ያውቋቸዋል። አዎ፣ እውነተኞቹ ጦረኞቹ ሀበሾች እነዚህ ናቸው። ለምን እንደሆነ ባላውቅም እነዚህ ሰዎች በምግብና በመጠጥ ሰዓት ራስ ቅላቸውን በሸማቸው ይሸፍናሉ። የአዋቂነት ፊታቸው ላይ ያ ጎፈሬያቸው ሲጨመርበት ማንም ሰው ቢሆን እነዚህ ሰዎች እውነተኞቹ ጦረኞች ሀበሾች መሆናቸውን ሊክድ አይችልም። ወደፊት እንደምናየው ጦርነታቸውን፣ ጀግንነታቸውን በተንቤን የጦር አውድማ ሊያሳዩ በአይኔ በብረቱ አይቻለሁና አሁንም ስለ እነዚህ ሰዎች ማውራቱ ታሪክን መቅደም ይሆናልና በዚሁ ላቁ። ከመጻሕፍት አምባ። ይህ ከመጽሐፍት አምባ የተሰኘው ዝግጅታችን ዮሴፍ ይጥና ከኢትዮጵያ አንድ ጊዜ ጋር በመተባበር በሳምንት አንድ ጊዜ የሚያቀርብላችሁ ፕሮግራም ነው። በዚህ ፕሮግራም በተለይም የሀገራችንን ጣፋጭ አስደናቂና እውነተኛ ታሪኮችን እንዲሁም የሀገራችን ደራሲያንን የሥራ ውጤቶችን የምንተርክበትና የምንቃኝበት ይሆናል። ከመጽሐፍት አምባ ማንበብ ሙሉ ሰው ያደርጋል።